እንደው አንድ ትውስታ ለማምጣት በጣም አደጋ ውስጥ እንደሆነ የሚያሳየን ይሄ ከሌላ ጥናት ላይ ነው የወሰድነው። አጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተከታታይ ትምህርቶች ሂደት ምን ይመስላል የሚሉትን ላለፉት 20ና 25 ዓመታት ያጠና document ነበረ። ከዛ ጥናት ላይ ነው reference ኡን የወሰድነው እና ምንድነው ከ1980ዎቹ መጀመሪያ አካባቢ ጀምሮ በጣም አፍላ የሆነበት ይሄ ተከታታይ ትምህርት በተለይም ደግሞ በስብከተ ወንጌል መድረክ ዛሬ ዛሬ ስብከተ ወንጌል መድረኮቻችንም የዋና መድረክ መሆን ቀርተዋል። በጣም የተለያየ ጸባይ ነው ያላቸው። አሁን እነሱ ላይ ዛሬ ብዙ መሄድ አያስፈልገኝም፣ ብዙዎቻችሁ ታውቋቸዋላችሁ። ግን ጥሩ ጠንካራ እንቅስቃሴ፣ ጥሩ ትምህርቶች የሚደረጉባቸው ምርታዎች ነበሩ እስከ 1990ዎቹ መጀመሪያና አጋማሽ ድረስ። ከዛ 1990ዎቹ ውስጥ የሆነ ምንድነው ባለበት ሂድ የተባለ ይመስል ብዙ ሳይንቀሳቀስ፣ ይሄ ደግሞ ብዙ ጊዜ በየትኛውም ድርጅት ውስጥ በየትኛውም እድገት ውስጥ ያለ ነው። በዓለም አቀፍ ደረጃ ራሱ ይሄ የ business reengineering የሚባል ትልቅ theory አለ። Structural change of management የሚሉ ትልቅ theory ዎች አሉ። እነሱ ሁሉ ይሄንን ያሳያሉ። አንድ ጉዳይ፣ አንድ እንቅስቃሴ፣ አንድ ስርዓት ሲጀመር እድገቱ በጣም ፈጣን ነው። ከሆነ ስርዓት ጊዜ በኋላ ከሆነ እድሜ በኋላ ይረጋጋል። Structural phase ይሉታል እነሱ። ከተረጋጋ በኋላ ስልታዊ ሆኖ ቴክኒካዊ ሆኖ ካልሄደ የሚቀጥለው ምዕራፍ መውደቅ ነው። የኛም የስብከት ወንጌል ምዕራፍ እያሳያለው ይሄንን ነው። የኛም አገልግሎት እንትን እያሳያለው ይሄ ነው። ብዙዎች እንትን የሚል እና ከተወሰነ ዓመት ተረጋጋ፣ ከዚህ በኋላ አሁን እያለንበት ያለው። ስለዚህ እዚህ ጋር አሁን ማሰብ አለብን። ተከታታይ ትምህርታችንን ስልታዊ ሆነን ርዕስ ተኮር ሆነን ጉዳይ ተኮር ሆነን የምናስተምርበት መሆን አለበት ነው። ሌላው እድል መንሳት ነው። እድል መንሳት በየትኛውም አሁን ቅድም ስልቱ የሚያስተላልፉባቸውን መንገዶች በተለያየ መልኩ አቅርቦልናል ወንድማችን። ስለዚህ ለነዛ እድል እየሰጠን ያለ ነው እኛ ነን። ለምን ነው እድል የሰጠነው? ምዕመኖቻችን በተለያየ ቦታ ላይ አገልግሎት ይፈልጋሉ። የዝማሬ አገልግሎት ይፈልጋሉ። እኛ ብዙ ሰንበት ትምህርት ቤቶች እያሉን ብዙ ዘመን የዘመሩ ያገለገሉ ብዙ መርጌቶች፣ ብዙ የድጓ መምህራን ሊቃውንት እያሉን በርካታ መዝሙር ግን አናሳትምም። እነሱ በቀላሉ ይችላሉ። ስለዚህ ምዕመኑ ያገኘውን መዝሙር ይወስዳል። እኛ ብዙ የመጽሐፍ ሊቃውንት እያሉን መጽሐፍ አናሳትምም። እነሱ በርካታ መጽሐፍ በተለያየ ጊዜ ያሳትማል። እድል መንሳት ያስፈልጋል። ብዙ መጽሐፍትን ለምዕመናን ብዙ የመድረክ የጉባኤያትን መድረኮችን በማዘጋጀት በቃ የተለያየ ቦታ ላይ በተለያየ ጉዳይ ላይ ባሉበት ቦታ ላይ እንትን መምጣት፣ ቅድም በጣም ለነሱ አመቺ ቦታ ናቸው የተባሉትን ማህበራትን ስርዓት በማስያዝና የቤተክርስቲያን አካል በማድረግ ጽዋ ማህበራቱ ቁጥጥር ስለሌላቸው ባለቤት ስለሌላቸው ግን እኛ በቀላሉ እንችላለን። ንስሐ አባቶች አሉ። ስለዚህ በእነሱ ተጠቅመን እያንዳንዱ በአጥቢያችን የሚገኙት ማህበራት የሚታወቁ የሚመዘገቡ መጥቶ የሚያስተምርባቸው መምህር የታወቀ የተመዘገበ እያልን ብንሄድ ብዙ ነገር እድል መንሳት እንችላለን እና ይሄንን ማድረግ ያስፈልጋል ነው። ሌላው ጠንካራ ትስስር ያስፈልጋል። በአጥቢያ ምዕመናን መካከል ንቁ ተሳትፎ እንዲኖር በሰንበት ትምህርት ቤት፣ በስብከተ ወንጌል፣ በምዕመናን፣ በካህናት እርስ በርሳችን ጠንካራ ትስስር መፈጠር አለበት። ይሄ ትስስር ነው አሁን ለብዙ መጋለጥ እያደረገን ያለው ምንድን ነው? ከአጥቢያ ጀምሮ እስከ ላይ ጠቅላይ መንበረ ፓትርያርክ ድረስ በሚኖረው መዋቅራችን ውስጥ ምንፈጥራቸው መለያየቶች ናቸው እና አንዳንዱ ንቁ ተሳታፊ ሲሆን ለሆነ ጊዜ አንዳንዱ ደግሞ ንቁ ተሳታፊ አይሆንም እና ቅድም ተከታታይነት እንዲያጣ ምክንያት የሆነ ነው። ስለዚህ ሁሉም ሰው ትስስር ፈጥሮ ንቁ ተሳታፊ የሚሆንበት ስርዓት መዘርጋት ማሰብ ያስፈልጋል የሚል እምነት ነው ያለን። ሶስተኛው ዘርፍ መለየት ነው። መለየት ያው ብዙ ጊዜ ሞክረነዋል። ብዙ ተሞክሮች አሉን። ጥሩ ነው።
ቅድም እንዳልነው የራሱ የሆነ ጉድለትና እንትኖች ቢኖሩት ግን የመለየት ስራ ስንሰራ ግን ውስጥ የሚያስፈልጉ ስራዎች አሉ። በጣም አሁን በመለየት ሂደት ውስጥ ራሱ ሌላ ጉዳት እየፈጠርንም አለ። አንዳንድ ጊዜ የምናመጣቸው መረጃዎች ደካማ የሆኑና ወይም ደግሞ የቲፎዞ የሆኑና ሰዎችን አጉል አሳልፈን የምንጥልበት ምክንያት ይሆናሉ። ስለዚህ የተጠናከረ የመረጃ አሰባሰብ ስርዓት ያስፈልገዋል። የተጠናከረ መረጃ አሰባሰብ እና በትክክል ውጤታማ የሚሆን በበጎ እንትን የሚሄድ፣ ምክንያቱም አላስፈላጊ ቅድም ደጋግመን እንዳነሳ ነው አላስፈላጊ የሆነ አደጋ መፍጠር የለብንም በልጆቻችን፣ በምዕመናኖቻችን፣ በአካሎቻችን ላይ። ስለዚህ ጠንካራ የሆነ መረጃ በየቦታው ተደራሽ የሆነ ከአጥቢያ ጀምሮ ከእያንዳንዱ ምዕመን ቤት ጀምሮ እስከ ትልቁ መዋቅር እስከ መንበረ ፓትርያርክ ድረስ በደንብ መናበብ የሚችል የመረጃ ስርዓት የመረጃ ማሰባሰብ ሂደት ያስፈልገናል። ይሄ መሰባሰቡ ብቻ አይደለም፣ መረጃ ማግኘት ብቻም አይደለም። መረጃ በአግባቡ መተንተን አለበት። አሁን አንዳንድ ጊዜ ሰዎች ነንና ሰዋዊ ስሜት አለ፣ ሌላ ፈተና ውስጥ እንገባለን። አንተ ማነህ እኔ ማነኝ የሚል ክርክር ውስጥ እንገባለን። አንዳንዴም ደግሞ መሳሳትም ይኖራል። አገልግሎት ውስጥ በምናገለግልበት ሰዓት ላይ የተገነዘብንበት መንገድ ተጠቅመን ስንል አይደለም ይሄ ተሳስቶ ነው ወይ ያቀረበው፣ ወይንስ አምኖበት ነው፣ ዓላማ ተኮር ነው ወይ፣ ወይንስ ጊዜያዊ ግንዛቤ ነው ወይ፣ የግንዛቤ እጥረት ነው ወይ፣ ወይንስ የእውቀት ነው ይሄ ስህተት የተፈጠረው የሚለውን ነገር መተንተን ያስፈልጋል። እና በምን ሁኔታ በምን ጊዜ እንዴት ነው ይሄ ነገር የተነገረው የሚሉት ነገሮች ማሰብና አንዳንዶች በቅንነት ለመረዳት ወገኖችን ለመመለስ በሚል ሁሉ ሄደው በመጣው መረጃ ምክንያት እነሱም ናቸው ተብለው አዎ ናችሁ ካላችሁንማ ነን ወደሚል ምዕራፍ የተሻገሩ ብዙዎች አሉ። እንደዛ እንዳይሆን ጥሩ መተንተን እና መጠናቀር አለበት። ይሄ ማዕከላዊ በሆነ መልኩ መስራት አለበት እንጂ ሁሉም ዝሩ ሆኖ የሚያደርገው አይደለም። በኋላ ወደ actors ላይ ስመጣ እናየዋለን። ከዛ በኋላ ማጋለጥ ያስፈልጋል። ጥሩ የተጠናከረ መረጃ ካለ የተሰበሰበ መረጃን ተጠናክሮ በትክክል እነከሌ ተገቢ እንትን አላቸው፣ ስህተት ሰርተዋል፣ ለስህተቱም እንዲያርሙ ጊዜ ተሰጥቷቸዋል፣ እንዲታደጉ እንዲድኑ የሕክምና የምክር አገልግሎት ተሰጥቷቸዋል። ይህ ሁሉ ተደርጓልና አልተቻለም እድል ስለሆነ፣ ስለዚህ ምዕመናን እንዳይሰናከሉባቸው ይጋለጡ የሚል ደረጃ ሲደርስ እንደዚህ ደርስ በሰው ሲመጣ ማጋለጡ ውጤታማ ይሆናል፣ ያስፈልጋል። በዓላማ ስለሆነ አንዳንዶቹ የሚንቀሳቀሱት አንድ የምላሹ አንድ አካል መሆን አለበት። ይሄ ነው። ይሄ ከሆነ በኋላ ነው እንግዲህ በቤተ ክርስቲያን ቀኖና መሰረት መለየት ይደረጋል ማለት ነው። ይሄ በአብዛኛው ለቅዱስ ሲኖዶስ ለትልቁ የቤተ ክርስቲያን አካል የምንሰጠው ስራ አገልግሎት ይሆናል ማለት ነው። ከዚህ በኋላ የሚቀጥለው ሌላው ዘርፍ መከላከል ነው፣ እንትን መከታተል ነው። አሁን ሁለት አይነት መከታተሎች አሉ። አንደኛው የውሳኔ ክትትል ነው። እሺ ተጋለጡ፣ ተለዩ። የተለዩ ሰዎች የት ነው ውሳኔው የደረሰው? ለማን ለማን መረጃው ደርሷል? ቅዱስ ሲኖዶስ መወሰኑ ብቻ እኮ ውጤታማ ያደረገን ምን ሲሆን ነው? ያ የተወሰነው ውሳኔ ባላት የቤተክርስቲያኒቷ መዋቅር ሁሉ መድረስ ሲችል ነው። ለዛ ክትትል ፍጻሜ ያስፈልገዋል። አንዱ ይሄ ነው። ሁለተኛው እነዚህ ራሳቸው የተወሰኑባቸው ሰዎች ከዛ በኋላ ምን ማድረግ ጀመሩ? ክትትል ያስፈልገዋል። ይሄ እንደገና ስለለየናቸው፣ ስላወገዝናቸው፣ ከቤተክርስቲያን ስላስወጣናቸው ብቻ በቃ እኛ ውጤታማ ሆን የሚባልበት አይደለም። ምክንያቱም በተሻለ ቅድም እንዳልኩት በተደራጀ መልኩ በሌላ መልኩም መምጣት ስለሚኖር እሱ ብቻም ሳይሆን ደግሞ እነሱ እንደገና መዳን የሚችሉበት እድል መፍጠር የሚቻለው ምን ሲሆን መከታተል ሲቻል ነው እና መከታተል ያስፈልጋል ነው። ሌላው ዘርፍ መጠየቅ ነው። መጠየቅ ቅድም ብዙ ነገሮችን ወንድማችን አሳይቶናል። የቤተ ክርስቲያኒቷ እሴቶች የሆኑ የቤተ ክርስቲያኒቷን ስም ክብሯን አላግባብ በሚጠቀሙበት ሰዓት ላይ በሕግ አግባብ መጠየቅ አለብን።
አንድ አካል ህጋዊ አካል ቤተ ክርስቲያን ከማንኛውም በተለይ በኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከማንኛውም የእምነት ድርጅት የተለየ አካላዊ ማንነት፣ ህጋዊ ክብር ያላት የሀገሪቷ መሰረት የሆነች ናት። ስለዚህ ስሟ፣ መገልገያዋ፣ አልባሳቷ፣ ዝማሬዋ፣ ንዋየ ቅድሳቷ እነዚህ ሁሉ ክብር አላቸው፣ ቦታ አላቸው። ስለዚህ ለነዚህ ምላሽ በህግ አግባብ በመጠየቅ ምላሽ መስጠት ያስፈልጋል። እነዚህን ምላሾች የምናጠናክር ከሆነ ነው ውጤታማ የምንሆነው እና ስለዚህ ስልቶቻችን እነዚህ ላይ ማተኮር አለባቸው ነው። ይሄንን እንዴት እንስራው ነው። ቅድም እንዳልኩት አንድ ስልት ሲነደፍ እንትኑ ብቻ አይደለም፣ ስራው ብቻ አይደለም መታሰብ ያለበት፣ ሰሪውም አክተሩም መታሰብ አለበት። ስለዚህ እንዴት እንስራው ብለን ስናስብ አንድ ማስተባበሪያ ጽሕፈት ቤት ያስፈልገዋል። በየደረጃው መዋቅር ከጠቅላይ ቤተ ክህነት ጀምሮ በእርግጥ ቅዱስ ሲኖዶስ ባለፈው ስብሰባው ማዋቀር እንደሚያስፈልግ ሀሳብ መመሪያ ሰጥቷል። ሂደቶች እየሄዱ ነው ብዬ አስባለሁ። የሀገር ስብከታችንም የተጀመሩ ነገሮች እንዳሉ እናውቃለን። ግን ጠንከር ያለ ማስተባበሪያ ጽሕፈት ቤት በየቤተ ክርስቲያኒቷ መዋቅር በየደረጃው ያስፈልጋል። ይሄ ማስተባበሪያ ጽሕፈት ቤት ሶስት ዋና ክፍሎች ቢኖሩት የሚል ከስራው ጠባይ አንጻር የተከፈሉ አሉ። አንደኛው ሁለገብ ስራ የሚሰራ የአቅም ግንባታ ነው። ሁለት አይነት አቅም፣ የሰው አቅም፣ የኢኮኖሚ አቅም መገንባት አለበት ለእነዚህ አይነት አገልግሎት ስራዎች ለመምጣት እንትን ለማለት። ስለዚህ ፋይናንስ የምናገኝባቸው የተለያዩ ስራዎች መስራት እንችላለን። ከዛም ሰዎችን የምናሰለጥንባቸው መገንባት ያስፈልጋል። ከዛ ሁለት የግብር ክፍሎች ይኖሩታል። መከላከልና መታደግን በአንድ ክፍል መምራት ይችላል። መለየት፣ መከታተልና መጠየቅን ደግሞ በአንድ ክፍል አድርጎ መምራት ይችላል። እነዚህ ክፍሎች በየራሳቸው እንደገና ሌሎች ንዑሳን ክፍሎች ይኖራቸዋል። በመከላከልና መታደግ ላይ ሁለት የትምህርት ንዑስ ክፍልና የህብረተሰብ ወይም ደግሞ የትስስር የኔትወርክ ማለት ይቻላል የተሳትፎ ንዑስ ክፍል አድርገን ማሰብ ማደራጀት ያስፈልጋል። በዚህ በመለየት መከታተልና መጠየቅ በሚለው ክፍል ውስጥ መረጃ የሚያሰባስብ ንዑስ ክፍል፣ የውሳኔ ክትትል ንዑስ ክፍል እና የህግ ንዑስ ክፍል እና በተጨማሪ ደግሞ የመረጃ ትንተናና አጋላጭ ንዑስ ክፍል ያስፈልጋል። ይሄኛውን ከመዋቅር ሰንሰለቱ ከፍ ብለን በዚህ በኩል ያደረግነው ይሄ የመረጃ ትንተናና የማጋለጫ ውሳኔዎችን ማቅረብ ሁሉም በየቦታው የምንሰራው አይደለም፣ ማህበረሰባዊ አይደለም የሚሆነው፣ central በሆነ መልኩ ማዕከላዊ በሆነ መልኩ የሚሰራ ነው መሆን ያለበት። ስለዚህ ማዕከል ላይ ወሳኝ አካላት የሚኖሩበት ክፍል ይሆናል ማለት ነው። በደንብ ከሊቃውንት ጉባኤው፣ ከአብነት መምህራኑም፣ ከመንፈሳዊ ኮሌጆችም ከተለያዩ አካላት የሚዋቀሩበት በትክክል የቤተክርስቲያኒቷን አስተምሮ መተንተን እና ማስረዳት በሚቻልበት መልኩ የሚዋቀር ይሆናል ማለት ነው። እነዚህ ሁሉ ክፍሎች ምን ይኖራቸዋል ስንል ትልቅ የግብዓት ሽፋን ይኖራቸዋል። እርስ በርስ የሚተሳሰር ከሰበካ ጉባኤያት፣ ከሰንበት ትምህርት ቤቶች፣ ከካህናት አገልግሎት፣ ከስብከተ ወንጌል፣ ከአብነት ትምህርት ቤቶች፣ ከነገረ መለኮት ኮሌጆች፣ ከካህናት ማሰልጠኛዎች፣ አጠቃላይ እነዚህ ከመንፈሳዊ ትምህርት ቤቶች ከምንላቸው በጥቅሉ ካሉት ከነገረ መለኮት ምሩቃን ማህበር ከነዚህ ጋርና ከሌሎችም የቤተክርስቲያን አካላት ጋር ሙሉ ትስስር ያለው ሙሉ ውክልና ያለው መተባበር ያለበት መዋቅር ስርዓት ይኖረዋል ማለት ነው። እንዲህ ሆነን ከተደራጀን፣ እንዲህ ሆነን ከተተባበርንና እነዛን ስራዎች እየተናበብን የምንሰራ ከሆነ ቤተክርስቲያናችንን ከመጣባት ፈተና እየታደግናት እንሄዳለን፣ መልካም ውጤት እናገኛለን የሚል እሳቤ አለን። ታዲያ ይሄ ስራ መርህ ያስፈልገዋል። እንደው በእንትን ብቻ የምንሄድበት ሳይሆን በጣም እንትን ይፈልጋል፣ ጥንቃቄ ህይወት ይፈልጋል። ምክንያቱም በሰው ላይ ነው፣ ክርስቶስ በሞተለት አንድ ነፍስ ላይ ነው ፍርድ የምናመጣውና ለዛ ነው የመጀመሪያው ሁሌም የቤተ ክርስቲያን ስራ ነውና የሃይማኖት ስራ ነውና ሁላችሁም እንደምታውቁት ሁላችንም እንደምትረዱት መንፈሳዊነቱ ያስፈልጋል። በእውቀት ብቻ በስልት ብቻ አይሰራም። መንፈሳዊነት ሲኖር ነው ስልታችን እውቀታችን ፍሬ የሚያፈራው መንፈሳዊነት ሲኖረው ነው።
መንፈሳዊነቱ ከሌለን ፍሬያማ አንሆንም። እናውቃለን፣ ብዙዎቻችን ተምረናል፣ ቆጥረናል፣ ብዙ ቋንቋ ልንናገር እንችላለን። ግን መንፈሳዊነት ሲጎለን የምናውቀው ነገር ሁሉ ይጠፋብናል። ለዚህም ነው አሁንም እስከ ዛሬም ጠንካራ ምላሽ መስጠት ያልቻልነው የሚል እሳቤ ያለና ስለዚህ መንፈሳዊነት ያለው መሆን አለበት ነው። መስዋዕትነት ይፈልጋል። ምክንያቱም ሰዎች በዓላማ ለረጅም ዓመት ከተለያየ ድርጅት ፋይናንስ ወስደው ምናምን የሚንቀሳቀሱበት ነው። ስለዚህ አንዳንድ ጊዜ ዝም ብለን ብቻ ስለሰራን አይደለም። መስዋዕት የከፈሉ ብዙ ወንድሞች እንዳሉ እናውቃለን። ብዙ አባቶች እንዳሉ እናውቃለን። እኛም የቤተክርስቲያን ነውና መስዋዕትነት መክፈል ይጠይቃል። መስዋዕትነት ልንከፍልበት ይገባል ነው። ሚስጥራዊነት ይፈልጋል። ምክንያቱም የተሰበሰቡ መረጃዎች ሁሌ ዝም ብለው ተበትነው በአንድ ስንትን አይሆኑም፣ በአደባባይም አይነገሩም። ሳይተነተኑ፣ ሳይጠናቀሩ፣ መልክ ሳይዙ የሰው እንትን እና ስለዚህ በሚስጥር ጠንካራ በሆነ መልኩ መሰራት ይኖርበታል ነው። ፈቃደ እግዚአብሔር መጠየቅ አለበት። ለእኛ እድሉን እንዲሰጠን ያስፈልጋል። ይህንን ቤተክርስቲያንን ይታደጋታል እናምናለን። እስከ ዛሬም የጠበቃት ከአባቶቻችን ዘመን አሳልፎ ለእኛ የደረሰልን እኛ ስለተጋም ብቻ አይደለም። ግን ፈቃደ እግዚአብሔር የደረሳቸው፣ ፈቃደ እግዚአብሔር የፈቀደላቸው ሰዎች በዘመናቸው ስራ ሰርተውበት ክብሩንም ሞገሱንም አግኝተውበታልና ለእኛም ስራ እንድንሰራበት ፈቃደ እግዚአብሔርን እንድንጠይቅበት ያስፈልጋል። የቤተ ክርስቲያን ጥቅም ላይ ትኩረት ያደረገ መሆን አለበት። የእኔ ጥቅም አይደለም። አሁን አንዳንድ ጊዜ ቅድም እንዳልኩት ከግል ወይም ደግሞ ከስብስባችን ጥቅም አንጻር እናየዋለን። የእኔ ጥቅም ነው በሚል ብቻ መንፈስ የማይሆን ስራ ሁሉ የሚሰራበት አጋጣሚዎች አሉና ያ እንዳይሆን ያስፈልጋል። በተለይ እዚህ ጋር ስናደርግና ስለዚህ የምናተኩረው ሰዎችንም ሳይሆን ስብስቦችንም ሳይሆን ማንን ነው? ቤተ ክርስቲያን። ስለዚህ የቤተ ክርስቲያን ጥቅም ምን አለው? እውነት ለመናገር በከንቱ አንድ ነፍስ ብናጠፋ ለቤተ ክርስቲያን ጥቅም አይደለም አይደል? ጥቅም አይደለም። ግን ደግሞ የሚያጠፋት ከሆነና ብዙ ነፍስ የሚያጠፋ ከሆነ እንደ አርዮስ የክደት አውራ የሚሆን ከሆነ ደግሞ እሱም ብንለየው በጎ ነው። ቤተክርስቲያን ትጠቀማለች። ስለዚህ የቱ ጋ ነው ቤተክርስቲያን የምትጠቀመው የምትለው ነገር ማሰብ ያስፈልጋል ነው። የሰው ልጅን ክብር መጠበቅ ይፈልጋል። ሰው ነውና ምን ብለው መዘለፍ የለበትም፣ መሰደብ የለበትም። ሰው ክቡር ፍጡር ነው። ባሪያ በአምሳያ የተረ ብዙ እናንተ የምታውቁት ትንታኔ ስላለው ስለዚህ ያንን ክብር የጠበቀ መሆን አለበት። የምንሰራው ስራ ሁሌም ለሰው ክብር የሰጠ ማለት ማንኛውም ሰው ክቡር ፍጥረት ነው። ስለዚህ ለዛ ክብር የሰጠ መሆን አለበት። ሀሳብን የመግለጽ ክብር መኖር አለበት። ሀሳቡን የተለያየ ሰው ማንም ሰው የተሳሳተም ትምህርት አስተምሮ የተነሳ ሰው ሀሳቡን መስጠት አለበት። ሀሳቡን ሰጥቶ ትክክል አለመሆኑ ተነግሮት ቢቻል አምኖ ተምሮ የቤተ ክርስቲያን ይሆናል፣ ካልሆነ ይለያል። ስለዚህ ሀሳቡን ግን መንቀፍ የለብንም። የማንኛውም ሀሳብ ሁሌም የሰው ሀሳብ በክብር የምንቀበልበት መሆን አለበት። ይሄ ስራ ነው። ጽናት ይፈልጋል እንደዚሁ ሁሉንም ነገር ምክንያቱም ተከታታይነት እንዲኖረው ትዕግስት እንዲኖረው ያስፈልጋል እና ሌሎችም ጠንካራ የሆኑ መንፈሳዊ የሆነ ህይወት የሚሆን መርህ ያስፈልገዋል። በዚህ መልኩ ከሰራ ነው እግዚአብሔር ከኛ ጋር ሆኖ ውጤታማ እንሆናለን ብለን እናስባለን።
ምናልባት እንግዲህ ቤተክርስቲያን የአጠባበቅ ስርዓት ስለሆነ ብዙ ጊዜ የተደራሽነት ጉዳይ በጣም አስፈላጊ ነው። አሁን ህዝቡ ጋር ያለ ማን ነው የሚል አሁን ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅሯ በጣም እጅግ የተስተካከለ መዋቅር ነው ያላት። በዚያ መዋቅር መሰረት በቅደም ተከተል ስራዎቹ በተገቢ መንገድ መሰራትና ለመሰራታቸው ምን ያህል እንደሆነ ይህንን ክትትል ማድረግ ምን ያህል አቅም የተዘረጋ እንደሆነ እርግጥ ገና ነው። ግን እንዲያው አሁን የምለው እኔም እንደዚሁ እንደ ንስሐ አባት ቄስም ስለሆንኩኝ ከዚያ ያገኘሁትን ነው በእውነቱ የምገልጸው። ብዙ ጊዜ ለህዝቡ ተደራሽ የሆኑት ንስሐ አባቶች ናቸው። ሌላው በቢሮ ደረጃ ያለው በሙሉ ህዝቡ አያገኘውም። ህዝቡ ያለ ቅድም እንዳላችሁት በጽዋ ማህበር የሚደራጅ በተለያየ መንገድ የሚደራጅ ህዝቡ ያለ በካህናቱ እጅ ነው ያለው። ካህናቱ በዚህ ዙሪያ ፍጹም ግንዛቤያቸው የሰፋ እንዲሆን ትልቅ ስራ መሰራት ያለበት ይመስለኛል።
ይሄ የክህነት አሰጣጥ እንደምታዩት ከመጀመሪያው ጀምሮ የራሱ የሆነ አካሄድ ሊኖረው ይችላል አለው። በዚያ መንገድ እስካልሆነ ድረስ እንዲሁ ዝም ብሎ ስለሆነ የክህነቱ ጉዳይ በዚህ ላይ በጊዜው ያለውን ለመጠቀም ግን ያሉትን ካህናት በሙሉ አንድ ሰው እስከ 500 600 ሰዎችን ይቆጣጠራል። አንድ የቢሮ ሰው አንድ ሰው የለውም። ሙያው ያለው ብዙ ነገር ያለው በዚያ በኩል ያለው ግን ይህን ሁሉ ህዝብ ሰብስቦ የያዘው አንድ ሰው ነው። እስከ 1000 ሰውም ያለው ሊኖር ይችላል። ያ ህዝብ እንዲህ አይነት አሰጣጡና አወቃቀሩ በጣም ጥሩ ሆኖ የክህነቱም አገልግሎት ከፍተኛ ሆኖ እያለ ብቁ ካለመሆን የተነሳ ብዙ መዝረክረኮች ይታያሉ። ስለዚህ በተለይ በእንዲህ አይነት መንገድ የንስሐ አባቶች የሚባል ፕሮግራም በሰፊው ነገር ተቋቁሞ ተደጋግሞ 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 ምክሩና እንደዚሁ ስልጠናው የሚሰጥበት ቢኖር በእውነት እያንዳንዱ ለምሳሌ በአጥቢያ ቤተክርስቲያን አንድ ሰው ምን ያህል ንስሐ ልጅ እንዳለው ሊታወቅ ይችላል። ያን የንስሐ ልጁን ዝርዝር በየአድባራቱ መስጠት ይችላል። በአሁኑ ሰዓት ቤተክርስቲያናችን በጥሩ ሁኔታ እየተመራች ነው ብዬ አምናለሁ። ያ በዚያ በዝርዝር ያለው በሙሉ ከአንድ አጥቢያ ያሉት ክህነት በክህነት አገልግሎት ያሉት ምን ያህል ልጆች እንዳሏቸው፣ እነዚያ ልጆች እንዴት እንደሚይዟቸው በአጠቃላይ ዝርዝሩ ሁሉ ለሀገረ ስብከት ደርሶ ያ በተገቢ የሆነ ክትትል ቢደረግ በአዲስ አበባ ውስጥ ማለት ነው። ይህ ቢሰራ በአጭር ጊዜ ውስጥ ትልቅ ለውጥ ይገኛል ብዬ አምናለሁ። አመሰግናለሁ።
በዚህ ስብሰባ ላይ የተገኛችሁ ሁላችሁ በእውነት ዛሬ እኔ አሁን በእውነት ደስ ብሎኛል። ለምንድን ነው? በጥናቱ በአጠቃላይ ከነ ውሳኔው ነው የተሰጠው። የሰራ ነው ከሆነ ወደ ተግባር ከተረጎም ነው ያለፈው ሁለተኛውም ዶክተር ያጠኑት ቀዳማዊውም መረጃዎቹ በቂ ናቸው። ነገር ግን እኛ የምንነሳው መቼ ነው? እንደው ይገርማል። ጠላት ሲነሳ ብቻ እየሆነ ነው የኛ ችግራችን እንደው እና ጠላቶችም በሁለቱ ነው። በ20 ዓመት ላይ ውስጥ ተብለዋል። እንደው እኔ አንድ ጥያቄ አለኝ። ምንድን ነው 20 ዓመት ውስጥ ከዛ በፊት በእውነቱ እኛም ከዛ በፊት ቁጥራችንም አልቀነሰም፣ መናፍቃንም አልተንሰፋፉም። ጥሩ ነው። ከዛ በኋላ ግን ለምንድን ነው ከ20 ዓመት በፊት ሰባኪያን ብዙ አልነበሩም፣ ብዙም ኮሌጆቹም አልነበሩም። ብዙ ደቀ መዛሙርትም በየዓመቱ ይህን ያህል ተመራቂ ደቀ መዝሙር አልነበረም። ፍሬ ያላፈራ ብንሰራ ምንድን ነው እንደው። ሁለተኛ ደግሞ በየማህበራቱ ሁሉ ሰባኪ ነው። ኦርቶዶክስ ነው የምለው። በጉዞ ብትሉ ታክሶቹ በሙሉ አርሴማ ይላሉ፣ ገብርኤል ይላሉ፣ የማይሰብክ የለም። ያላፈራ ነው ፍሬ ምንድን ነው የሚለው ይሄ አላየ ነው። 20 ዓመት ሙሉ ነው ፕሮቴስታንት ተሐድሶ እዚህ የደረሱ ብለናል። ግን ከዛ በፊት የነበረን ሰባኪና ከዛ በፊት ያለው ሰባኪ ብንገመግም የት ላይ ነው ድክመታችን ብንል ፍሬው ላይ ነው። የት ላይ ነው? ህዝቡስ ምን ሆኖ ነው የሄደው ብናየው፣ ህዝቡስ ምን ነው የሄደው? የሰባኪ እጥረት አላጋጠመንም። ገባር ህዳጥ አይደለም። ብዙ መምህራን፣ ብዙ ሰባኪያን ኮሌጆቹ በየዓመቱ ይወጣሉና ይሄ የኛ ስብከት ነው፣ ከኛ ነው ችግሩ። ለምንድን ነው ህዝቡ እየሄደ ያለው? ይህንን ቢፈተሽ የሚል አንድ ጥያቄ አለኝ። ሌላው እኔ ይህ ህዝብ የሚሄደው ያለው አብዛኛው እኔ አንድ መጽሐፍ አይቼ ነው። የመስቀል ስር ቁማርተኞች የሚል መጽሐፍ ወጥቶ አንድ ቀን በወረፋ ሲሸጥ ነበረ። ትውልዱ መሪ አባት ሲሰደብ ካንጨበጨበ እንዴ ከዚህ በኋላ ምንድን ነው ምክንያቱ? መጀመሪያ ብንቆጥበው ኑሮ አሁንም ህዝቡ የሚሰደው ያለ ትምህርት አንስቶን አይደለም።
ካህናት አንሶ አይደለም፣ ሰባኪያን አንሶ አይደለም፣ ወይም ቤተ ክርስቲያኗ ሌላ ነገር ኑረባት አይደለም። በኢንተርኔት ምን ይባላል? አባቶቻችን ምን ይል ነበረ website ኡ እንዴ? እንደው እነዚህ ዛፎች አልቀዋል ይባላልና እንደው አይ ዛፍ አይደለም፣ ዛፍ አይደለም፣ ከኛ የበቀለችው ዛቢያ ናት አሉ አባቶች። እኛ ያላየነው ታድሶ ምናምን ከየት ነው የወጡት? እነ በገሻው እኛ የእኛ ጋር ላይ የወጡት ፓትርያርክ ሲሰዱ ዝም ብለን ልክ ነህ ስንላቸው አልነበረም እንዴ? ልክ ነህ ያለ አንተ ሰው ማነው የተከተለው? የት ሲሄድ ነበረ? ሲታረቅ አይደለም ነጥብ የጀመርነው ሀቅ ከሆነ ወጣቱ የሚጽፍበትን የማይጽፍበትን ለምን አያውቅም? Website እኮ ቤተ ክርስቲያኗ ደግፎ ያውቃል። የኛ website ኦች ይደግፋል፣ ፓትርያርክ ይደግፋል፣ ሲኖዶስ ይደግፋል፣ አባቶች ይደግፋል፣ መምህራን ይደግፋል፣ ሰንበት ትምህርቶች ይደግፋል። ተው እንጂ፣ ተው እንጂ። እና ስለዚህ አባቶቼ እኛ አሁን ምናልባት እኛ 2 ዓመት 3 ዓመት በውስጥ ነች ሰዎች ተሰድበን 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 አለን እስካሁን። ሌሎችም አባቶች ይሰደባሉ ይሰደባሉ። መጀመሪያ የኛ website ኦች ቅዱስ ሲኖዶስም ይሁን የሚመለከታቸው አካላት ለምን አብረን አንዘምርም ስለ ቤተ ክርስቲያን? መጀመሪያ እውነቴን ነው የምላችሁ። ለምን ዘረኝነቱ አንተውም? ለምን በመንደር እንከፋፈላለን መጀመሪያ? ስለዚህ እኔ የሚመስለኝ መጀመሪያ ጥልቅ ተሐድሶ መባል ያለበት መታደስ ያለብን እኛው ነን፣ እኛው ነን። ከዛ በኋላ ህዝቡ ለምንድን ነው የሄደው? የተመደብንበት ስራ በአጠቃላይ ደግሞ ኃላፊነታችን ደግሞ ባለመወጣት ነው፣ ባለመወጣት ነው። ስለዚህ አባቶች፣ የቤተ ክርስቲያን መሪዎች፣ በነገራችን ላይ በእውነቱ የሲኦል ልጆች አያናውጿትም። በእኛ አይደለም የምትጠበቀው ቤተ ክርስቲያን። ጤዛ ሰው ድንጋይ ተንተርሰው 24 ሰዓት ቅዱስ ቅዱስ እያሉ የሚጸልዩባት ቤተ ክርስቲያን አለች። እኛ በ20 ዓመት ብዙ ሰባኪያን አፍርተናል። እኛ በ20 ዓመት በዓለም ላይ በዩኒቨርሲቲ ደረጃ የሚሰብኩ ወጣቶች አፍርተናል። እኛ በ20 ዓመት ውስጥ በዓለም አቀፍ ቤተ ክርስቲያን ሰርተናል። እኛ በ20 ዓመት በአሜሪካን፣ በአውሮፕላን፣ በአውሮፓ፣ በአጠቃላይ በአሜሪካ፣ በአፍሪካ ቤተ ክርስቲያን አስፋፍተን ሰባኪያን። ግን አንድ ነን፣ ግን እንደማመጣለን፣ በሲኖዶስ እንመራለን። አመሰግናለሁ።